ለፖስታና ልዩ ልዩ አገልግሎት የተሰራው ህንፃ ደስ በሚያሰኝ ተፈጽሞ ስራውን እንዲጀምር ተከፈተ። ቀዳማዊ አጼ ኃይለ ሥላሴ 1962። የፋና ፖድካስት ቤተሰቦቻችን፣ ይህ ህንፃ በ1962 ተከፈተ። እንደዚሁም ደግሞ በዚህ ህንፃ ስር የሚገኘው ሙዚየም ደግሞ በ1967 ነው ስራ የጀመረው። 50 ዓመትን አስቆጠረ ማለት ነው ከ67 ከተከፈተ። እዚህ ሙዚየም ውስጥ የሚገኙት የተለያዩ ታሪክ፣ ባህልን የሚገልጹ ብዙ ብዙ ልናያቸው የሚገቡ፣ ልናያቸው የምንችላቸው ታሪኮችን የሰነደ ሙዚየም ነው የፖስታ ሙዚየም። ቴምብር ምንድን ነው? ቴምብር ምን ይይዛል? ለምን እንለጥፋለን? የወርቅ ቴምብርም አለ። ይህን ሁሉ እንነግራችኋለን። በጉብኝታችን ብዙ ሀሳቦችን ታያላችሁ፣ ትሰማላችሁ። ቅድስት ዘውዱ አብሬያችሁ ቆይታ አድርጋለሁ። ታወቅ።
ስሜ ደረጀ ብርሃኑ ይባላል። የፖስታ ቤት ሙዚየም curator ነኝ።
እያየሁ ነበረ ህንፃው ከተመረቀበት ጊዜ ጀምሮ ያለውን ነገር። ቀደም ብዬም ዞር ዞር ለማለት ሞክሬ ነበር እርስዎን እስከማገኝ። እንኳን አደረሳችሁ።
Thank you፣ በጣም ደስ ይለናል። እንኳን ደህና መጣሽ።
እንኳን ደህና
እንዳልሽው እንግዲህ የፖስታ ሙዚየም 50 ዓመቱን እያከበረ ሊያከብር በዝግጅት ላይ ነው። ነሐሴ ነው የሚያከብረው።
አንድ ወር ይቀረናል።
አንድ ወር ይቀረናል ማለት ነው፣ ወይ አንድ ወር ከ10 ቀን እንደዚህ ነው። ግን ከዛ በፊት አፄ ኃይለሥላሴ ይህንን ህንፃ አሰርተው ለፖስታ አገልግሎትና ለልዩ ልዩ ሲያበረክቱት 1962 እንዳነበብሽው እርግጠኛ ነኝ። ከዛ እንግዲህ አሁን እዚህ ከመጣሽ አይቀር የፖስታ ታሪኩን አጀማመሩን፣ ከዛ ደግሞ ሙዚየምና ሙዚየም ውስጥ ደግሞ ምን ምን አይነት ስብስቦች አሉ የሚለውን እንደዚሁ በወፍ በረርም ቢሆን እንዳስዋለን።
መቀስ እያየሁ ነው። የተቆረጠበት መቀስ ራሱ
የተቆረጠ ወርቃማ መቀስ ነው የምትባለው። ማስቀመጫዋም ራሱ 50 ዓመቷ አዎ፣ ይሄ ደግሞ ማስቀመጫው ሪቫኑ የተቀመጠበት ነው።
ለምርቃቱ የተቆረጠበት ነው። በጣም የሚያምር አቀማመጥ ነው ያለው።
ጽሁፉ ላለው ከፖስታ ታሪኩ ለመጀመር እነዚህም ሰዎች የመጀመሪያ በሚኒስቴር ደረጃ የመሩት ስለሆነ ከኢትዮጵያ ፖስታ ታሪክ አመጣጥ አድርገን ከዛ በኋላ ወደ ሙዚየሙና collection ኦቹ እንመጣለን ማለት ነው።
ደስ ይለናል። እሺ።
ከዚህ ጀምረን እናየዋለን። የኢትዮጵያ ፖስታ እንደ ፖስታ system ሲቋቋም 1886፣ ዘንድሮ 131ኛ ዓመታችን እያከበርን ነው። ትልቅ እድሜ ነው በጣም። ጅማሬው ደግሞ የፖስታ ጅማሬያችን እዚህ አዲስ አበባ አልነበረም። ቦታው ሀረር አካባቢ ነው። ሀረር ለጅቡቲም ቅርብ ስለሆነ ሀረር ላይ የ missionary post እንትኖች አሉ፣ የካቶሊክ። እነሱ አንድ ክፍል ሰጥተው የፖስታ አገልግሎት በዛ ጊዜ እንዲካሄድ የተደረገበት ነው ያለው። ቀስ እያለ ወደ ድሬዳዋ፣ ከዛ በኋላ አዲስ አበባ፣ አዲስ አበባ መጥቶ ደግሞ ቤተ መንግስት አካባቢ፣ እንጦጦ አካባቢ ነው ትንሽ የሚያነቡት የሚጽፉ ያሉትና ያን ሂደቱ እንደዛ ነው የመጣው። በፖስታ በአፄ ምኒልክ ጊዜ ነው የጀመረው። እንደ ሚኒስቴር መስሪያ ቤት ተቋቁሞ ኢትዮ ፖስታና ቴሌ አንድ ላይ ሲቋቋም መጀመሪያ የመሩት ቀኛዝማች በየነ ይመር ናቸው ማለት ነው። ይሄ order ኡ እንደዚህ ይዞ ሁለቱን መስመሮች የሚሄደው በሚኒስቴር ደረጃ ፖስታ ቤቱን የመሩ Post Master General የሚባሉ ትልልቅ አስተዋጽኦ ያደረጉ ሰዎች ናቸው ማለት ይቻላል። እነዚህ ደግሞ የምናያቸው ፖስታና ቴሌ በሕግ ከተለያየ በኋላ በ1958 ጀምሮ ይሄ ለብቻው የፖስታ ቤት ስራ አስኪያጆችና ስራ አስፈጻሚዎች ናቸው ማለት ነው።
ስለዚህ አንዱ የሙዚየሙ አካል በመሆኑ
አዎ፣ አንድ ትልቅ ነገር ምንድነው፣ ሙዚየም ውስጥ collection ኦች፣ ፎቶግራፍ እንደ archive፣ ቅድም ደግሞ እንዳነበብሻት እነዚህ ጽሁፎች ታሪክን ወደኋላ እንድናይ እንድናነብና ምስክር እንዲሆኑ ስለሚሆኑ አንዳንድ ጊዜ ህንፃዎች እንደውም ሲያስመርቁ እንደዚህ አስቆርጠው የሚያስቀምጡባቸውን እቃዎች ቢያስቀምጡ ለህንፃዎቹ የታሪኩ አካል ይሆናል ማለት ነው። ለዚህ ነው እቺ አሁን እንደ አንድ ለእኛ archive ናት። እድሜውንም ወደኋላ ማን ምን የሚለውን ለማወቅ እንችላለን ማለት ነው። በዚሁ ደግሞ ምንድነው እነዚህ ሰዎች በማስታወስ ፖስታ በ1886 ከተቋቋመ በኋላ ከ14 ዓመት በኋላ እኛ Universal ፖስታ ዩኒየን የሚባለው ውስጥ join አድርገናል።
ማለት
ዓለም አቀፍ የፖስታ ህብረት ውስጥ። ይህንን ደግሞ ምንድን ነው የሚጠቅመው? ከ195 አባል ሀገራት ጋር አንድ ላይ ለመስራት ነው። ያ ፖስታ ቤት Universal ፖስታ ዩኒየን ከተቋቋመ 250 ዓመት ሆኖታል። እኛ ከገባን ደግሞ 117ኛ ዓመታችን ዘንድሮ። ስለዚህ ከረጅም ጊዜ ጀምረን ከሌሎችም ጋር እንድንሰራ ትልቅ አስተዋጽኦ አድርገዋል እነዚህ ሰዎች ማለት ነው። ለብቻ ስንመጣ Pan African ፖስታ ዩኒየን ደግሞ የሚባል አለ። የአፍሪካውያን ህብረት ሆኖ ደግሞ አፍሪካ አፍሪካን አንድ ላይ ተባብረው እንዲሰሩ ብለው አቶ ገዛኸኝ በዛ ታንዛኒያ አሩሻ ላይ headquarter ኡ ላይ ሄደው ትልቅ ስራ የሰሩ ታላቅ ሰው ናቸው።
መስራቾች ነን አይደል? ኢትዮጵያውያን?
ኢትዮጵያውያን መስራች ነን፣ አባልም ነን። እዚህኛው ግን Universal ፖስታ ዩኒየን አባል ብቻ ነን ማለት ነው እና ይሄም ትልቅ ነው። ስለዚህ ኢትዮጵያ ፖስታ ዓለም አቀፍ የሆኑ ዩኒየኖች ላይ ከዛን ጊዜ ጀምሮ እስካሁን ድረስ እየሰራ ይገኛል ማለት ነው።
ያው እንደዚህ በመምራት ደረጃ ሳይቋቋም በፊትም ያው እንዳሉት አጼ ምኒልክ ሲያስጀምሩ ደብዳቤዎች ከሀገር ሀገር ይላላኩ የነበረበት፣ የተለያዩ ዘመናዊ ነገሮች መጡ የነበረው በፖስታ ነው፣ በደብዳቤ ነው፣ በመልእክት ነበር አይደለም?
በመልእክት ነው።
ስለዚህ አስቀድመን ጀምረነዋል። በዛ መልኩ።
እኚህ ዶክተር ኢማኑኤል ይባላሉ። ኢማኑኤል አብርሃም ትልቅ አስተዋጽኦ ያደረጉ ናቸው። ሁሉም የየራሳቸው አስተዋጽኦ አላቸው። በእርግጥ ግን ለዚህ በተለይ አሁን ላለንበት headquarter በ1962 እንዲቋቋም አጼ ኃይለሥላሴን ሄደው አዲስ ዘመናዊ ህንፃ ያስፈልጋታል፣ ለኢትዮጵያ ፖስታ እየዘመነ ማህበረሰቡን በደንብ ማገልገል አለበት ብለው እሳቸው እንግሊዝ ሀገር ተምረው ልምድ ይዘው መጥተው ባዩት ነው እና አጼ ኃይለሥላሴ ምን አሏቸው? ገንዘቡን ከየት ታመጣለህ? ቦታውን እሰጥሃለሁ። አይ ገንዘቡን ቴምብር ሸጬም ቢሆን እኔ እሰራዋለሁ ብለው ያስጀመሩ ትልቅ ሰው ናቸው። ይሄ headquarter የእሳቸው አሻራ አለበት። እንደውም ዋጋው 4 ሚሊዮን ነው የሚባለው አንዱ ህንፃ፣ መንታ ህንፃ ናቸው ከቴሌ ጋር፣ ያው ኢትዮ ቴሌ ስለነበረ 4 4 ሚሊዮን ነው። እንደውም ጎርደሜ ነው የሚባለው ይሄ ህንፃ ወንዝ ላይ ነው የተሰራው። እዛም በቃ እዛ ጋር ሄደ ስራ ተብሎ ወንዙ ጎርደሜ ወይም ቆርጠሜ ይሉታል አንዳንዶቹ። ብዙ ሰው ሊያልፍ ሲል የበላ ስለሆነ ይሄ ወንዝ ነው ማለት ይቻላል። እና እዛ area ላይ ነው ይሄንን ትልቅ ዘመናዊ ህንፃ headquarter አድርገው በሶስተኛ ደረጃ ያሰሩ ታላቅ ሰው ናቸው ማለት ነው።
ታሪካዊ የሆኑ ቴምብሮች ናቸው። ለዛ ነው ዋጋ ያወጡት በደንብ።
ቴምብሮች በጣም ቴምብሮች ምንድን ነው እንግዲህ በኋላ በደንብ እንመጣበታለን። አዎ፣ ግን ዋናው ነገር ቴምብር ዋጋ እንዳለው ልክ ለፖስታ ቤት የ proof of payment ወይም ደግሞ የ receipt የመክፈያ እንደመሆኑ መጠን ገንዘብ ነው። ቴምብር ማለት ገንዘብ ስለሆነ ያ እየተሸጠ በውጭ ሀገር በሀገራችን ውስጥ እንዲህ ተሰባስቦ block አድርገው እንደውም ገንዘቡን ማንም አይነካብህም ተብሎ የተወሰነ ጊዜ ቢወስድም በዛን amount የተሰራ ህንፃ ስለሆነ ይሄ ራሱ የቴምብር contribution አለበት ማለት ይቻላል።
ታሪካዊ ህንፃ ነው። በ4 ሚሊዮን በቴምብር ሽያጭ።
በዛን ጊዜ በጣም።
እሺ።
ይሄ ቅድም እንዳነሳነው እንግዲህ Universal ፖስታ ዩኒየን ያልነው ዓለም አቀፍ የፖስታ ህብረት መለያ ሎጓቸው ነው ይሄ ማለት ነው። በእያንዳንዱ አገር ለሙዚየሞች ወይም ለፖስታ ቤቶች ሲሰጥ ይህም ለእኛ ሀገር የተሰጠ ነው። የዚህ ተምሳሌትነት ምንድን ነው? ስዊዘርላንድ በርን የምትባል ከተማ ላይ የዛሬ 150 ዓመት በፊት የተቋቋመ ዩኒየን ነው። ሀሳቡ በየትኛውም ዓለም ያሉ ፖስታ ቤት ያላቸው ሰዎችን ማህበረሰቡን ለማገልገል የተቋቋመ ነው። እንደውም በ UN ስር ያሉ ሀገራት ናቸው እና under the UN ይሄ ምንድነው እንትን የ UN አንድ special agent የሚባል ስለሆነ በዛን ጊዜ የተቋቋመው ያንን ያገለግላል። ይሄንን ከዚህ ጋር ተያይዞ አልፍሬድ ኢልግ፣ ቢትወደድ አልፍሬድ ኢልግ የዛው ሀገር ሰው ነው። በሙያ መሐንዲስ ነው። የአጼ ምኒልክ አማካሪ ስለነበረ እሱ ነው እዛ ለምን ዓለም አቀፍ Universal ፖስታ ዩኒየን ውስጥ አንገባም፣ ምንድን ነው የሚያስፈልገው ሲሉት ደብዳቤ ብቻ መጻፍ ነው ይላል። እቺ ደብዳቤ እንግዲህ የዛሬ 117 ዓመት ተጽፋ እዛ join ያደረግንበት የአባልነት ጥያቄ ነው።
የአባልነት ጥያቄ ነው።
አዎ።
እንዳለ ቢትወደድ ሀገረኛ ስማቸው ነው። ቢትወደድ ሲሉ
ቢትወደድ ያሰኛቸው አጼ ምኒልክን በእጅጉ ብዙ ነገር ስለሰሩላቸው የልብ አማካሪያቸው ናቸው። Like አሁን ለምሳሌ የባቡር ሀዲድ መስራት፣ የቴሌ ገመድ፣ የውሃ፣ የተለያዩ ስራዎችን ስለሰሩላቸውና እንደውም በአድዋ ጊዜ ምንድነው የትርጉም ስራ even እሳቸውን የሚልኳቸው በአንዳንድ ቦታ ላይ እንደ አማካሪ ስለሆኑና አጼ ምኒልክ ቢትወደድ የሚል የክብር አዎ የምወደው አይነት ነገር ነው።
የራስ የሆነ
ለቴምብርም ትልቅ አስተዋጽኦ አድርገዋል። By the way እሳቸው ናቸው ታምነው ሄደው ፈረንሳይ ጋር፣ ስዊዘርላንዳዊ ናቸው፣ ግን ሌላ ከአንድ ፈረንሳይ ጋር ደብዳቤ ተጽፎ ታምነው ሄደው አሰርተው ሞዴል እንዲያመጡ፣ እሱን ቴምብሩ ላይ በኋላ በደንብ እናወራዋለን ማለት ነው። እቺ ደብዳቤ እንግዲህ ምንድን ነው content ያላት ሀሳቧ ጊዜ ስለሌለ ምናልባት ለማንበብ እንጂ expert እንዲልክላቸው ዩኒየኑን የጠየቁባት ናት። አባልም ሆነው የተወሰነ expert ይምጣና ኢትዮጵያውያን ያሰልጥንልኝ፣ ከዛ ስራው በኢትዮጵያ እንዲሰራ ብለው የጠየቁባት ነው። እስካሁን ድረስ ይህንንም አገልግሎት እያገኘን ያለ ነው። Universal ፖስታ ዩኒየን አባል የሆነ ፖስታ ቤት የ training፣ የፋይናንስ፣ የ resource ኦች ሁሉ ድጎማ ይደረግለታል። ስለዚህ ኢትዮጵያ በዛን ጊዜ እንግዲህ እሳቸው አውቀው ይህንንም ተንብየው እንደ visionary መሆን መግባታችን እስከ ዛሬ ድረስ ለፖስታ ቤት እድገታችንና እዚህ ደረጃ መድረሱ ትልቅ አስተዋጽኦ አለው ማለት ነው። እነዚህ የመልእክተኛ የሚባሉት ድሮ መልእክተኛ ነው የሚባለው። ፖስታ በፊት ግን ፖስታ ቤት በሕግ ከተቋቋመ በኋላ ነው ፖስተኛ ተብሎ ዩኒፎርም አለው፣ ደሞዝ አለው፣ እንደዚህ እንደዚህ። ይሄ ከዚህ ወደዚህ እንደሄደ ለማሳየትም ነው። ሌላው ቀስ በቀስ ደግሞ የጋማ ከብቶች አሉ። እንዲሁም ደግሞ ሳይክል፣ ሞተር ሳይክል እያለ መኪናም አለ። ከዛ አሁን አውሮፕላን ላይ ደርሰናል።
ሂደቱን የሚያሳይ ነው።
የጉዞውን ሂደት ለማሳየት ነው። ይሄ ደግሞ ቀደም ብሎ የነበረው ፖስታና ቴሌ የሚለው ፒያሳ ነው። የሚገርመው ፒያሳ ነው እና ይሄም ጣሊያን ከአድዋ ከተሸነፈ በኋላ ከ40 ዓመት በኋላ ሲመለስ የመታቸው area ዎች ፒያሳ ናቸው እና አንዱ ፖስታ ቤትን ነው ያፈረሰው ህንፃና አሁን ትሪያኖ ሻይ ቤት የሆነው ነው ማለት ነው። የፖስታ አገልግሎት አይሰጥም። ከዛ ወደዚህ ወደ ሁለተኛ ነው የተሄደው። ግን ያው ታሪካዊ
በጣም የቆየ ነው ያስታውቃል።
አዎ፣ ስራውም ዲዛይኑም። አሁን ወደዚህ ደግሞ ስናይ እንግዲህ የፖስታ ቤት አገልግሎት ላይ ትልቅ አስተዋጽኦ ያደረጉ ሰዎች post master general ኡ ብቻ ወይ ትልቁ head ኡ አይደለም፣ ታች ድረስ መልእክተኞች አሉ። እንደዚህ ዘርዛሪ የሚባል የውስጥ ስራ የሚሰሩ አሉ። እንዲህ እንዲህ እያለ ፖስታ ቤቱ ሰፊና ብዙ ስራዎችን የሚያሰራ ስለሆነ ያኔ እንደ sample እንደ archive የቀሩ ፎቶዎች ናቸው ማለት ነው። ግን ይሄ ለየት የሚለው ዩኒፎርም አላቸው። ዩኒፎርም አለው ማለት ትንሽ salary ያለው
ክፍያ የተጀመረበት ነው።
እንደዛ ነው።
አስቀድሞ የነበረ ነገር ነበረ። መልእክት ይዘው ሲሄዱ በእንጨታቸውን ሰካ አድርገው መልእክተኛ በሚባሉ ሰዓት አይደለ ፖስታ ሳይመጣ በፊት ነው።
እንደውም ለዚህ ለዛሬ ላይ መገኘታችን የእነሱ ካልተወሳ ያው ይወቅሰናል ታሪክ ብለን ብናስብ ይሻላል። ለምንድን ነው ያኔ እንግዲህ እነሱ ደሞዝም ያን ያህል እንደዚህ የሚከፈላቸው አልነበሩም። ለማህበረሰቡ ግን በዛ ጊዜ ከነገስታቱና ይሄ regional lords የሚባሉት የሚተላለፍ ነገር አለ። ፖስተኛ ከመጣ ተንከባክበህ ቤት አብልተህ አጠጥተህ አስተኝተህ እንደውም ሸኝተህ ላክ የሚባሉት ታማኝ አዎ እሱ ነው ደሞዛቸው።
ደሞዛቸው እሱ ነው።
እና ቅድም እንዳልሻት በዚች በተሰነጠቀች እንጨት የሚይዙት ልክ እንደ አሁን ትራፊክ ሐኪም ምናምን እንደምናየው symbol ነው።
ነጻ በጎ አድራጎት በቃ ማለት እኮ ይቻላል።
አዎ። እና ይሄ ደግሞ የኢትዮጵያ ምን ሆነ ለፖስታ ቤት ሎጎ የሆናት ይሄ ነው። ቅድም Universal ፖስታ ዩኒየን ብለን ሎጎ ነው እንዳልነው ለእኛ ደግሞ እቺ በዚች በተሰነጠቀች እንዲ ያላ ለኢትዮጵያ ፖስታ ሎጎ ናት ማለት ነው።
እነሱንም ያስታውሰናል። ጥሩ።
አዎ።
ይኸው እዚህ ጋር ተመልካቾችም እንዲያዩት በዚሁ ዩኒፎርም የለውም ያን ጊዜ ደሞዝ የላቸውም፣ ዩኒፎርም የላቸውም። ግን ደግሞ ያው በጎ አድራጊ ናቸው። ለፖስታ ቤቱ ትልቅ ስራ ይሰሩ ናቸው።
አዎ፣ ለማህበረሰቡ
ለመጀመሩ ለማህበረሰቡ በተለይ መልእክትን በመልእክት በማድረስ ያኔ እኮ ዘማችም ቢሆን የዘማች ቤተሰቦች እንደዚሁም በጣም ተራርቀን በምንኖርበት ሰዓት ትራንስፖርት ባልዘመነበት ጊዜ እነሱን የሚያክል
እሳቢያቸው ራሱ የመልካምነት የመነሳሳት እንጂ አሁን እኛ ላይ እንዲናርግ እንዲናርግ ብንል ለመልእክት ይከብዳል። በአሁን ሰዓት ግን ያኔ እነዚህን የሚያካክል ሰዎች መንፈሳቸውን ንጹህ አድርገው 10 ቀን 15 ቀን ወር ያህል ተጉዞ በጣም ስቃይ ነው እና ይሄ ሳይወሳ እንዳልሽው መታለፍ የለበትም ከፖስታ ቤት ታሪክ ጋር።
ይሄ ደግሞ ድካማቸው ምንም
ይሄማ እንደውም ጭራሽ በእጃቸው እንዲህ እየጠጡ ውሃ እንኳን ኮዳም የሌለበት ሁኔታ ነው። ግን እቺ ይኸውልሽ ሎጎዋ ሁልጊዜም ሰው ሲያገኛቸው ወይም ሲሉ እንዲያርገው ፖስተኛ ነው ለመባል እቺ በዛውም ደግሞ ለእኛ ያው የኢትዮጵያ ፖስታ ሎጎ ሆና ቀርታለች። እንደ ምሳሌ አቶ ሻንቆ አድነው የተባሉትን ብናይ አንደኛ የኢትዮጵያ ፖስታ 100 ዓመቱን ሲያከብር interview አድርጓቸው ነበር ከዛሬ 30 ዓመት በፊት እንደማለት ነው። እና ያኔ እሳቸው ቀጥታ በቃል በቃል የሰጡት አንበሳ ሁሉ እንደገጠማቸው፣ ጎርፍ እንደወሰዳቸው፣ እንደዚሁ ደግሞ አንድ ዘራፊዎች ምን ይዟል ፖስታው እንግዲህ ጽሁፍ ብቻ አይደለም ብርም ሊይዝ ይችላል የሆነ ነገር በሚል መልእክት ደግሞ ከመንግስትም ስለሚመጣ ማወቅ አለብን የሚሉ እንዲህ እንዲህ አይነት ነገሮችን አዎ እንዲህ አይነት ነገሮችን በጣም አሳልፈዋል። ግን ያም ሆኖ ራሳቸውን ለመከላከል ግን የሚይዙትን ነገር ይኸው አንዳንዴ የሚገርመው ነገር እንደዚህ መልእክተኞች መልእክት ይዘው ሲሄዱ ይዘው መመለስ አለባቸው። ስለዚህ ይዘው እንዲመልሱ የሰጠሽውን ደብዳቤ አንብቦ የሚያስደስተው ከሆነ አብሮ ተደስቶ፣ የሚያስለቅሰው ከሆነ አብሮ አልቅሶ ነው እና
ከዛ ስለሚያነቡላቸው
ለሚሰጠው ሰው ይሰጣል። ያንን ደግሞ መልስ ሊመልስ ይገባል እና እሱንም ያኔ ጠብቆ ነው ይዞ የሚመጣ። ግን ያኔ መልእክቱ ምን ይሆናል? እከሌ እከሌ እንደዚህ ሞቷል፣ እናት ሞቷል፣ አባት ሞቷል፣ ወይ ሚስት ወልዳለች፣ እንዲህ ደስታውንም ሀዘኑንም በጋራ ነው እና ብዙ ነው ብዙ ነው። ይሄ መድከማቸው ብቻም ሳይሆን የሰውንም ስነ ልቦና እኩል share አድርገው የሚመጡበት ሁኔታ ብዙ ነው። ዋጋው እንደዚህ ሲወራ
አይ ድንቅ ነው። በጣም ብዙ ዋጋ ነው የከፈሉት። ያው እናመሰግናቸዋለን።
እነዚህ እንግዲህ እንዳየነው አንድ ሙዚየም ምን አይነት collection ሊኖረው ይገባል ስንል ከ specific በራሱ የተለየ ከሚይዛቸው additional ተብለው የሚታሰቡት archive ኦች ነው። እስካሁን በደብዳቤው በዚህ በ 3D በእንደዚህ ያየናቸው። አሁን ግን ወደ ዋናነት ሙዚየሙና የሙዚየሙን ልዩ የሚያደርጋቸው collection ላይ እንመጣለን ማለት ነው። ከዓለም አቀፍ ሁኔታ ስናየው International Council of Museum የሚባል አለ። ዓለም አቀፍ Council of Museum ሙዚየሞች ምን አይነት አገልግሎት ለማን ምን ለየትኛው ማህበረሰብ የሚለውን የሊቃውንቶች ጉባኤ ሆኖ define ያደረጉትን ተግባር የሚፈጽም ሙዚየም ነው። በኢትዮጵያ ውስጥ ከ50 ያላነሱ ሙዚየሞች አሉ። እንደውም አዲስ አበባ ውስጥ ስንመጣ ደግሞ በአዲስ አበባ ባህልና ቱሪዝም የተመዘገቡት ከ25 ያላነሱ ሙዚየሞች ውስጥ አንዱ የኢትዮጵያ ፖስታ ሙዚየም ነው። ስለዚህ ይህም አንድ ትልቅ ሊያኮራን የሚገባ ነው፣ እንደ ሙዚየም ተቋም ውስጥ የሆነ ሙዚየም ማለት ነው። ስለዚህ የፖስታ ሙዚየም ስንመጣ ሰው ማየት ያለበት ቴምብር ነው። ስለ ቴምብር ምናልባት ከዚህ በፊት የምታውቂው ነገር ካለ ወይ ደግሞ ጥያቄም ካለ፣ ቴምብር የሚገርመው የመጣችበትን ታሪካዊ አመጣጥ ብናይ መጀመሪያ እንግሊዞች ጋር ነው የተጀመረው። በእርግጥ ከፋይ የነበረው ተቀባይ ነበር። ስለዚህ የሆነ እቃ ሰዎች ከፋይ የነበረው ተቀባዩ ነው እና ብዙ ጊዜ ችግር ገጠማቸው።
የሆነ እቃ ሲላክ
ምንድነው ያ ችግር? ሄዶ ተቀባዩን ማግኘት አንዳንዴ address ኡን ከባድ ነው። ሌላው ደግሞ ክፈል ይህን ያህል ተብልሃል ስትዩ የለኝም ካለ ፖስታ ቤቱ ሊከስር ነው እና ሌላ ሪፎርም መስራት አስፈለገ። ከዛ ምንድነው የተደረገው? ይሄ ሮናልድ ሂል የሚባል ሰው ነው ለፖስታ ቤት ብዙ ብዙ አይነት ሪፎርሞች ሰርቷል። የተወሰኑትን እንደው ጠቀስ ጠቀስ እያደረግን ብናየው ይጠቅማል በሚል ነው። ልክ እንደ አልፍሬድ ኢልግ እሱም ራሱ ብዙ በሰራቸው አስተዋጽኦዎች Queen ቪክቶሪያ ጠርተው Sir የሚል በቤተ መንግስታቸው ትልቅ የማዕረግ ስም የሸለሙት ሰው ነው እና አሁን ላኪው እንዲከፍል ሲደረግ ላኪው ተቀባዩም ጋር ደግሞ አንዳንዴ የመቀበል ሁኔታ ስላለ ይሄም የሚያዋጣ አይደለም።
ሁለቱም ጋር
ሁለቱም ጋር ክፍያ አንዳንዴ embezzlement ይፈጠራል። ስለዚህ ሌላ ሪፎርም ይሄም ሰው ማሰብ ነበረበትና ቴምብር የምትባለው ሀሳብ ወይም ደግሞ paid የምትል ነገር ተለጥፋ መሄድ አለባት። ስለዚህ እንዲህ አይነቷ ቴምብር ልትመጣ የቻለችው ምንድን ነው? ለተቀባዩ ተከፍሎልሃል፣ ከወዲሁ ላኪው ከፍሎልሃል ብሎ ማሳያ እንድትሆን exactly እንደዛ ይሆናል ማለት። አሁንም ደግሞ የሚገርመው ያ ሰው ደግሞ ምን ያደርጋል? ቀስ ብሎ ልጧት እንደገና ደግሞ በሌላ ጊዜ ሲለጥፍ እሱ ይለጥፋታል።
ሳይከፍል ይለጥፋታል።
አዎ፣ ያም ለፖስታ ቤት ኪሳራ ሆነ እንደማለት ነው። አሁንም የመጨረሻውን ሪፎርም የሰራው ሰውየው ብዙ ሰርቷል፣ ግን stamp ኡ ላይ cancelling machine፣ cancel ማለት ከዚህ ሄዶ ተነስቷል። ያችን ነገር ተለጥፋ ሄደች ማለት ምን ሆነ ማለት ነው? አረጋገጠ፣ ተከፍሎልሃል፣ ቀረጥህን ጨርሰሃል፣ አንተ ውሰድ የሚለውን ያችን ማረጋገጫ proof of payment የምንላት ለፖስታ ቤቱም ትልቅ አገልግሎት ላይ ዋለች ማለት። እንደ visual ግን እንደ visual ሆኖ የመጣው ለመጀመሪያ ጊዜ በ1840 ይሄው ሰው Queen ቪክቶሪያ የ15 ዓመት እድሜያቸውን black and white ፎቶ ለጥፎባት አገር ከሀገር ከዞረች አይቀር ለምን የሆነ ነገር አታደርግም፣ የሚያምር ነገር አይኖርም ብሎ Queen ቪክቶሪያ ለጥፎ ተቀባይነት አግኝቶ ከዛን ጊዜ ጀምሮ Visual ነገር ይዛ መዞር ጀመረች እና የእኛም እንዲህ የምታያቸው original design ይሁኑ እንጂ የመጀመሪያዎቹ ቴምብሮቻችን የወጡት የአጼ ምኒልክን እና የንጉስነት የአንበሳውን ምስል ይዘው ነው። እነሱም እዚህ ልናወጣ የቻልነው። እኛም ሀገር ልክ እንደሌላው ከሌላው ስለወሰድነው ነገስታቶቻቸውን ነበር የሚያወጡት ከ Queen Victoria እንዳየነው። ስለዚህ እንግሊዞች ሲጀምሩት አሜሪካኖች ደግሞ ጆርጅ ዋሽንግተንና ቤንጃሚን ፍራንክሊን አውጥተው ሲጠቀሙ እንደዚህ እንደዚህ ያለ ነገስታቱ ላይ ስለሚያርፍ የእኛም የአጼ ሚኒሊክን ፎቶና ከ portrait ኣቸውና የዘውድ አገዛዛቸውን የሚያሳየውን የአንበሳውን ይሁዳ አንበሳን ምስል ተቀርጾ ቴምብራችን ላይ ሊወጣ ችሏል ማለት ነው። ማየት ትችላለሽ።
እዚህ ቴምብር ላይ ትእዛዝ አዘው እንደነበር ሰምቻለሁ። እንዴት መሰራት እንዳለበት ትእዛዝ አስተላልፈዋል አይደል?
በጣም በጣም አሁን ሚስጥረኛ ሰው ነግሮሻል ማለት ነው ወይ አንብበሻል? የሚገርመው አጼ ምኒልክ ያችን ቴምብር እንዲሰራ የፈለጉት ከፖስታ ቤት ከመሰራቱ 2 ዓመት በፊት። መጀመሪያም ግርሽ የሚባለው ሳንቲም፣ ግርሽ ትላለች ስሟ፣ ግርሽ የሚባለው ማርትሬዛ የነበረውን አይነት እኔም የእኔ ምስል ያለበት ሳንቲም ማሰራት እፈልጋለሁ ብለው coin ኡን ለማሰራት stamp ኡንም ለማሰራት ስለፈለጉ አንድ ደብዳቤ ጻፉ።
ከታች
እንዳልሽው እዛ ደብዳቤ ላይ ያዩት ነገር ምንድን ነው? የኢትዮጵያ ያስቀመጡት ያልሽው ኢትዮጵያ የሚለውን ጽሁፍ ከላይ አድርግ፣ የኔን ፎቶና የ Lion of Judah እንትኑን መሀል ላይ አድርግ፣ ገንዘቡን ግን ከታች አድርግ፣ ግርሽ የሚለውን ከታች፣ በጎንና ጎን ደግሞ የኢኮኖሚ ግርሻው ያኔ የ monetary እንትን ነው፣ የገንዘብ አጠራር ስም ነው።
የአንበሳ ክፍያው ነው ግርሽ ክፍያ። እሺ፣
እሱን አድርግ ብለው ባዘዙት መሰረት እንደውም ሳትጨርሰው ዲዛይኑን ስራና ላግራንጅ የሚባለው ፈረንሳይ ነው ስራና አሳየን፣ እኔም ህዝቤም ተማክረን ካመንበት ነው የሚታተመው ብለው በዛን ጊዜ ተደረገ።
የሚጸድቀው
እንግዲህ ይሄ የሆነው ምንድን ነው? በ1887፣ በ1886 ፖስታ ቤቱ በህግ ተቋቋመ። ማገልገል ያለበት መስራት ያለበት በ stamp ስለሆነ የግድ stamp ስለሚያስፈልገው በአመቱ stamp አሰርተን እቺ ቴምብሯን አሰርተን በጅቡቲ በኩል መጥቶ በሀረር ወደዚህ ወደ አዲስ አበባ ቀስ እያለ መጣ ማለት እና እቺ ሰባቷ ብለን የምንጠራት ለኢትዮጵያም ለኢትዮጵያ ፖስታም ዋና የመጀመሪያ ቅርስ ናት ማለት ነው። ይሄ አሁን ቴምብር ላይ ደስ የሚለው አምስት አይነት መሰረታዊ ነገሮች ይይዛል እና ማንኛውም ቴምብር ሁል ጊዜ የሀገሩን ስም ያወጣል፣ የሀገር ስም ይጻፍባታል።
እነዚህ ማለት ነው።
ሌላው ክብር፣ ቅድም እንደተባለው ሌሎች ፖስተኞች ክብር እንዳላቸው ሁሉ philatelic artist ዲዛይነሮቹ ስማቸው ይጻፋል። ታሪኩ ደግሞ መቼ ወጣ የሚለውን ነገር ዓመተ ምሕረት ይጻፍና proof of payment ቅድም እንዳልነው መክፈያ ደረሰኝ ነች ስንል ደግሞ coin ኗ ትጻፋለች። አሁን ሉሲ ድንቅነሽ 2 ብር ተብላ ተሰይማለች እና አምስቱን ነገሮች ይይዛል ማለት ነው ቴምብር። ሌላው እዚህ ቤት እንግዲህ ሳትታይ የማታልፈው treasury እቺ የወርቅ ቴምብር ናት። ኢትዮጵያ ውስጥ በሚኖረው ጄዲ ቦይስ የሚባል ፈረንሳይ የተሰራ ነው። አንድ አመት ያህል አገልግሏል ማለት ነው።
ትልቅ እኮ ነው በጣም።
ይሄ ያለው ማለት አንድ ሰው እኮ በቃ በዛ ጊዜ ባለሀብት ነው፣ እድለኛም ነው ማለት ነው። እንግዲህ ቴምብሮቹ
ብዙ ቀን የተሸጠው እሱ ማለት ገበያ ምንድን ነው አገልግሎት ላይ የዋለው?
እንደዚህ አይነቱ ለየት ያለ የመታሰቢያ ቴምብር ሲሰራ 6 ወር ነው። በ Universal Postal Union ሕግ 6 ወር ብቻ ካገለገለ በኋላ treasury ይገባል። አንዳንድ ጊዜ አንዳንድ ነበር አገልግሏል።
እና 6 ወር ሙሉ ወርቅ ቴምብር ነበር።
ለአንድ አመት ያህል አገልግሏል ይላል።
አስደንቃል።
እንደውም ከ1965 እስከ 66 የአንድ ቀን የሚሆነው ግን ምንድን ነው?
እኔ እኮ የአንድ ቀን ብቻ መስሎኝ ነበር።
ፖስታ ቤቱ ቴምብሩን አውጥቶ ለሽያጭ ሲያቀርብ ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ማንኛውም ሰው መግዛት ይችላል በየፖስታ ቤት ሄዶ። ከዛ በተረፈ ግን ለፖስታ ቤቱ አገልግሎት መስጫና ሌሎች collector ኦች ደግሞ እንደዚህ ሰብሳቢዎች አሁን እነሱ በዚህ በአባልነት ስላሉ ለእነሱ ሊወስዱ ይችላሉና ለዚህ ነው rare ናት ወይም ደግሞ unique የሚባለው፣ የተለየችም ነች።
ለየት ያሉ።
በቁጥርም ማንም ሰው ጋር በብዛት አትገኝም።
ስለዚህ የዛን ቀን ይሄ የወርቅ ቴምብር የነበረ ቀን የገዙ ሰዎች ወይም መልእክት የላኩ ሰዎች የወርቅ ቴምብር ቤታቸው አለ ማለት ነው።
አለ። Collector ኦች የሚባሉት አባል በመሆናቸው ይቀመጥላቸዋል፣ ይሰጣቸዋል። የገዙም ደግሞ ይህንን ግንዛቤ ኖሯቸው አሁንም እኮ ይሄ ነገር አሁንም አለ። እንደዚህ ፖስታ ቴምብር ሲያትም ልክ የዛን ቀን announce አድርጎ ሲያደርግ collector ኦች መጥተው በዛ መልክ ይገዛሉ ማለት ነው። እና anyway ይሄ ግን ትልቁ ነገር በብዛት ሙዚየሞች ውስጥ እንደዚህ የወርቅ ቴምብር አይገኝም። አንዳንድ አሁን ለምሳሌ እንደ የውጭ እንደ example ብንወስድ እንግሊዝ ሀገር ግን የ Queen Elizabeth the Second የእሳቸው ግን 50 ዓመት ስላገለገለ አንገታቸው በላይ ያለችው ብቻ portrait በወርቅ ተሰርታ ሙዚየም ውስጥ ቁጭ ብላለች እና ለሙዚየም ነው። እና የእኛም እንደ እድል ሆኖ እንግዲህ ያው የወርቅ ቴምብር አለን ብለን እኩል ማውራት እንችላለን ማለት ነው።
ለየት ያለ ነው በጣም። የአንበሳ
የአንበሳ ቅርጽና ዙፋኑን የሚያሳይ ነው። 15 ብር ነው ደግሞ የዛን ጊዜ እያንዳንዳቸው የዛሬ 52 52 50 የወርቋ ቴምብር ራሱ ወርቃማ እድሜዋን አሳልፋለች ማለት ነው። እና
ይገርማል፣ በጣም ድንቅ ነው። እሺ።
ቴምብር እንግዲህ ብዙ ነገሮችን ነው የምታስተላልፈው። ቅድም ስንጀምረው ነገስታቱ ላይ ብቻ አተኩረን ሌሎችም እንደዛ እንዳረጉት በኋላ በኋላ ግን የተለያዩ ጉዳዮችን የአንድን ሀገር ማህበረሰብ ኢኮኖሚዋን፣ agriculture ዋን፣ ኢንዱስትሪዋን፣ natural attractives ሁሉንም ነገሮች ይዛ በጣም ብዙ እውቀት የምትሰጠን ትንሽዬ visual art ወይም ደግሞ የቴሌቪዥን መስኮት የምትባል አይነት የምትመስል ነች። እና እንደ አጠቃላይ ይሄ ያለውን ነገር ስናይ እስካሁን ያሉትን ሁሉንም ኢትዮጵያ ያላትን ነገሮች በእነዚህ ሁሉ ካለን ጊዜ አኳያ ማየት ስለማይቻል ይዛል ማለት ነው። ከዚህ በኋላ ደግሞ የምናየውና unique የሆነው በደርግ ጊዜ የታተመው ቴምብር አለ። እሱ ቴምብር ፕሮፓጋንዳ ቴምብር ነው የሚባሉት። ምን ማለት ነው? ቴምብሩ በየአመቱ በየአመቱ መንግስት ይሰራ የነበረውን ፕላኑን፣ ኢንዱስትሪ ሊሆን ይችላል፣ የሆነ ፕሮጀክት ሊሆን ይችላል፣ እንዲህ እያደረገ የሚያስተላልፍበትን ታሪክ ሰንዳ የያዘች ነች ማለት። በተለይ ለአጥኚዎች አሁን ይሄ ምን ይሆናል? 14 ዓመት ሙሉ እንደዚህ ሌላ ቴምብሮቹ የዚህ አይነት series አልሰሩም። 14 ዓመት ሙሉ በየአመቱ የመንግስትን የየአመት አጀንዳ ማውጣት ማለት ትልቅ ነው፣
ራሱን የቻለ የሚነበብ የሚታይ ነገር
መጽሐፍ እንደማለት ነው። እና ለዚህ ነው አንዳንዴ አጥኚዎች ወደዚህ መጥተው እንዴት ሊያጠኑ ምን ሊያጠኑ የሚባለው ይሄን ጉዳይ ያጠኑበታል ማለት። አንዱ ለምሳሌ የወጣው በጣም የሚገርመው እድገት በህብረት ዘመቻ ተብሎ የስራና የእውቀት ዘመቻ በዩኒቨርሲቲዎች እና በ high school ተማሪዎች በተደረገ ጊዜ በቴምብር መልክ ያ ታሪክ ምን አይነት ተጽዕኖ ምን አይነት አስተዋጽኦ እንደነበረው ለማስታወስ ተብሎ ራሱ ቴምብር ወጥቶለታል ማለት ነው።
እነዚህ የደርግ ናቸው።
አዎ፣ ይህ አቀማመጡም ያው በ chronology ስለሆነ ለዚህ ነው አሁን ቅድም ያወራናትን ታሪክ ምን ያህል ትልቅ ታሪክ እንደሆነ፣ ምክንያቱም የኢትዮጵያ ተማሪዎች ምን ያህል ንቃት ኖሯቸው በዩኒቨርሲቲ ያገኙትን እውቀት ገበሬውን ለማሰልጠን ጤንነቱን እንዲህ እንዲህ የሚለውን ነገር እውቀታቸውን ለማስተላለፍ ከናይጄሪያና ታንዛኒያ ተሞክሮ ወስደው ያን ወደዚያ የሄዱባትን ታሪክ depict ለማድረግ የወጣች ናት ማለት ነው። እና ፕሮፓጋንዳ ቢባልም ምንድነው ይሄ ደርግና እንትንና ፖለቲካዊ ነገርም ሳይሆን ዋናው ነገር የተሰራው ታሪክ በቴምብር depict መደረግ በቴምብር መቅረት ይችላል ታሪክ የሚለውን ለመረዳት ያስችላል። ይሄ እንግዲህ እንዳጠቃላይ ያየነው የኢትዮጵያን የቴምብር collection 130 ዓመት ያህል በየመሀል የታተሙትን የቴምብሮች የሰነደው ክፍል ነው። ከዚህ በኋላ ያሉት ግን ኢትዮጵያ የፖስታ የ universal ፖስታ አባል በመሆኗ እያንዳንዱ ሀገር ቴምብር ሲያትም ለተለያዩ ሀገሮች በዩኒየኑ በኩል ይበትናል። ስለዚህ ኢትዮጵያም እንደ እድል እነዛን collection ኦች የማግኘት እድሉ ስላላት የ international የሆነውንም ቴምብር በዚህ አጋጣሚ በዚህ ሰንዳ ይዛለች ማለት ነው። ይሄ ለየት የሚያደርገው ደስ የሚለው ምንድን ነው? ቅድምም unique ባህሪ ያለው ብለን ይሄ ሙዚየም ብዙዎቹ international collection መኖሩ፣ ሌላው ስብስብ ላይ አይቸገርም። አሁን ብዙ ሙዚየሞች collection ላይ እንደዚህ ነው ብሎ አምጥቶ የሚሰጣቸው የለም። ወይ ደግሞ ትምህርታዊ ገለጻ ወይም ሀሳብ እንዲህ ብሎ አምጡ ተብሎ እንጂ አንዳንድ ጊዜ ሰው ይሄ ሙዚየም ይቀመጥልኝ ብሎ ያን ያህል ማህበረሰቡም የነቃ ቤቱ ቢያስቀምጥ ነው የሚመርጠው። እኛ ግን collection በዩኒየን በኩል በርካታ collection ስላለን ሙሉ ነው ማለት ይቻላል። ስለዚህ ዓለም አቀፍም ነው ብሔራዊም ነው።
ሰዎችም ያመጣሉ ከ collector ኦች ውጭ እንደዚህ የማህበረሰቡ
አለን ብለው የሚያመጡ አሉ። ፖስታ ቤቱ በእርግጥ የራሱ ሙሉ አለው። ግን አንዳንድ ጊዜ ደግሞ ሰው ፖስታ ቤት ይሆንልን ብሎ ቢያመጣ ተቀብለን certified የሚገባውን የምስጋና አድርገን እናስቀምጠው። መቀመጡ ሙዚየም አይከፋም።
አይከፋም። በደንብ አያያዙ ጥሩ ይሆናል።
ይሄ እንዳለ ደግሞ በአህጉር ከፋፍለን ነው፣ በሰባት አህጉር የተለያየ ዓለማት ማለትም 195 ሀገራት ለኢትዮጵያ ቴምብራቸውን ሲያትሙ ይልካሉ። ኢትዮጵያም ለነሱ ስለምትልክ ይሄ የውጭ ሀገር ቴምብሮች ነው የሚለው ርዕሱም እዚህ እንደሚያሳየን ማለት ነው። ስለዚህ እንትናችን ሙዚየማችን ምንድነው ለየት የሚያደርገው ብለን የምንኩራራበትም ደስ የሚለውም የዓለም አቀፍም የብሔራዊንም መረጃ የመስጠት አቅም አለው ማለት ነው እና ሙዚየሙን መጥተው ሰዎች ቢጎበኙ ሙሉ እውቀት ይኖራቸዋል ማለት ነው።
ድንቅ ነው። ስለዚህ ከሀገር ውስጥ እስከ ውጭ እስከ ባህር ማዶ ድረስ።
አዎ፣ ሁሉንም 195 ሀገር ላኩ ማለት እኛ ላክን ማለት ትልቅ ነገር ነው። ሌላው እንግዲህ ወደዚህ ቴምብር ከመምጣቱ በፊት ቴምብሩ እንዴት ነው እንደዚህ ሊመጣ የቻለው ብለን ስናስብ የዲዛይን ጉዳይ ነው። በጣም እዚህ ቤት የጀርባ አጥንት ነው ብለን የምናስበው የዲዛይነሮች።
ቴምብሩ የሚሰራበት ዲዛይን ማለት ነው።
አዎ፣ አሰራር አለ። አሁን የኢትዮጵያ ፖስታ ምንድን ነው የሚያደርገው? በዚህ ርዕሰ ጉዳይ ላይ ቴምብር ማውጣት እፈልጋለሁ ይላል። ተወዳዳሪዎች ምን ያደርጋሉ? አርቲስቶቹ እያንዳንዳቸው የፈለገ ቁጥር ሊሆን ይችላል ቴምብር ሰርተው ወደ ፖስታ ቤት ይዘው ሲመጡ ኮሚቴ አለ።
እንደ ጨረታ ነው የሚወጣው ማለት ነው።
አዎ፣ መረጃ ይወጣል እና ያ ዲዛይንን ትክክለኛ የተፈለገውን ጉዳይ ነጥቡን አመልክቷል፣ እንትኑን አሟልቷል ከተባለ ይመረጣል ማለት ነው። ሶስት ይመረጣል። ሶስቱ ይወጣል ማለት አይደለም። ከሶስቱ ግን the best የሚባለው አንዱ ወደ ቴምብር ይቀየራል እና አሁን ከተመረጡ ዲዛይኖች አንደኛ ከወጡት ለምሳሌ ያህል የእጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ እነዚህ ስራዎችን ማየት እንችላለን። ወደ ቴምብር ተቀይረዋል ማለት ነው።
ለቴምብር የተሰሩ ዲዛይኖች
እነዚህ ለውድድር የተሰሩ ቴምብሮች ናቸው። ሙዚየም ውስጥ ነው የሚቀመጡት። ለምን ከዛ ሶስት የወጡት ሁለቱ ሶስቱ ሙዚየም ይቀመጣል ዲዛይን፣ ግን እነዚህ ደግሞ ወደ ቴምብር ቢቀየሩ በ original ዲዛይንነት ለዚህ ለቤቱ ይቀመጣሉ ማለት ነው።
ሁለቱም እንደሚደረጉት አንደኛው
ሙዚየም ሶስቱም ዲዛይን ሙዚየም ውስጥ በክብር ይቀመጣል። ግን አንዱ ወደ ቴምብር ከተቀየረ ለፖስታ ቤት አገልግሎት ይውላል ማለት ነው። እና እነዚህ የምናያቸው ምርጥ ድንቅ የሆኑ ዲዛይኖች ናቸው። የኢትዮጵያን የባህላዊ ልብስ አለባበስ በሁለት series የወጡ ናቸው። ይሄ showcase ደግሞ ልዩ የሚያደርገው ምንድን ነው? እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ለመጀመሪያ ጊዜ ኢትዮጵያዊ ሆነው ቴምብር የሰሩልን የተከበሩ ስለሆነ የእሳቸውን ክብርም ለማሳየት ነው። በሌላ 15 ሳንቲም ይላል፣ ኢትዮጵያ ይላል።
ትልቅ ያየሁት 2 ብር ነበር ቅድም። አሁን 15 ሳንቲም።
የወርቋ 15 ብር ነች ለምሳሌ።
የወርቋ 15።
እዚህ አርቲስቶቹን እንግዲህ ካነሳን አይቀር ወደ 50 የሚሆኑ ኢትዮጵያዊ አርቲስቶች እንግዲህ እንዳየሁት ከሆነ 50 የሚሆኑ አርቲስቶች ተሳትፈዋል። ከ50ዎቹ ደግሞ ሶስቱ ሴቶች ናቸው፣ ኢትዮጵያዊም ሆነው ማለት ነው። ብዙ ሴት በአሃዝ እየበዛ አልነበረም።
በተለያዩ ስራዎች በተለያዩ ዲዛይኖች
በተለያዩ ዲዛይን ውድድር ከተደረጉት አልፈውላቸው ለቴምብር የተቀየረላቸው 50 ኢትዮጵያዊ ሲሆኑ 30 አካባቢ የሚሆኑት ደግሞ ኢትዮጵያዊ አይደሉም። ግን ኢትዮጵያ ውስጥ የሚኖሩ፣ ለምሳሌ የወርቋን የሰሩት ፈረንሳይ ቢሆንም ባለቤታቸው ኢትዮጵያዊ ናቸው። ልጆቻቸውንም ወልደው እዚሁ የሚኖሩ ናቸው እንደማለት ነው እና ከ50ዎቹ እሳቸው የመጀመሪያው ናቸው። ለዚህ ነው pioneer የሆነ። አሁን ቅድም የሎሬት አፈወርቅን አውርተናል። እሳቸው pioneer በመሆናቸው ነው። ግን ለየት የሚያደርገው ደግሞ የአቶ ቦጋለ በላቸው እዚህ በጣም በርካታ ስራ ነው ያላቸው። 130 ጉዳዮችን የሰሩት እሳቸው ናቸው። ሌሎች አንዳንድ ስራም የሰሩ አሉ። ወይ ቅድም በቁጥር 50 ካልናቸው ውስጥ የእሳቸው እንደ ልዩ መታየት ይችላል። የዚህም ቤትን 30% collection ያላቸው እሳቸው ናቸው ማለት ይቻላል።
ከ30 ምናምን ዓመት በላይ ሲሉኝ ነበር ቅድም።
ስራቸው መጀመሪያም ትምህርት ሚኒስቴር የ Illustration የሚባል አለ። የመጽሐፍ illustration ላይ ነው የሚሰሩት። ከዛ በኋላ እዚህ መጥተው እንደውም አንድ 20 ዓመት 10ሩን በጡረታም ከወጡ በኋላ አገልግለው 20 ዓመት ያህል እዚህ ቤት ሰርተዋል። ትልቅ contribution አላቸው፣ ትልቅ አስተዋጽኦ አላቸው ማለት ነው።
በጣም ብዙ ስራ ነው። አብዛኛውን ስራ
ስራዎቻቸው በጣም የሚገራርም ስራ ነው። እንደ sample እንኳን ይሄ ስራዎቻቸው ማየት እንችላለን። ትልቁን አጀንዳ አድዋን ራሱ እሳቸው የሰሩበት ነው። የ100ኛ ዓመቱን anniversary ክብረ በዓሉን ሲያከብር ይሄ እሳቸው ስራ ነው የተሰራው ማለት ነው።
ጉዳይ በየጊዜው ነው የሚመረጠው።
አዎ፣ ጉዳይ የኢትዮጵያ ፖስታ የሚመርጣቸው ጉዳዮች አሉ። እንደ ሀገርም ደግሞ አንዳንድ ይጠቅማል ተብሎ የሚያዝ ጉዳይ በቴምብር እንዲወጣ ቴምብር አውጪው መስሪያ ቤትም ከሆነ ለምሳሌ አየር መንገድ 10ኛ ዓመቴን 15ኛ ዓመቴን ካለ ሊያወጣ ይችላል ማለት ነው። ቴምብር ይውጣልኝ ብሎ ቴምብር anniversary ውን የኢትዮጵያ ፖስታ ከመረጠ ደግሞ በአንዳንድ ጉዳዮች ለምሳሌ አሁን ደስ የሚለው ዘንድሮ የህዳሴን ግድብ በተመለከተ ቴምብር ቢወጣ እንደ ታሪክ ይቀመጣል፣ የፖስታ ቤቱን ሙዚየም profile ኡ ከፍ ይላል ተብሎ እንደዚህ ያሳትመናል ማለት ነው። እና ይሄ የአድዋን 100ኛ ዓመት ያልንበትን ምክንያት ከዚህ በፊት ሁለት ቴምብሮች አልወጡም ማለት አይደለም፣ ወጥተዋል። ግን ለየት የሚያደርገው እንደዚህ ቴምብር anniversary ሲደገም የተለየ ሀሳብ ይዞ መምጣት አለበት እና በዚህን ወቅት ምን ነበር አድዋ የኢትዮጵያ ብቻን ሳይሆን የአፍሪካም ሆነ የዓለምም ትልቅ የድሎች ድል ነው በሚል ስለነበረ የዛን ጊዜ አስተሳሰብ እንዳለ ለማሳየት ነው። አቶ ቦጋለ ያንን እውቀታቸውን ጥበባቸውን ተጠቅመው ይህንን ለፖስታ ቤት ዲዛይን ያደረጉት እንደማለት ነው።
ይሄ እንግዲህ የአንድ ጊዜ ነው። ከነዚህ ውስጥ የትኛው ነው ተመርጦ ቴምብር ላይ የዋለው?
እነዚህ ሁሉም ናቸው። አንድ series ሲሰራ እነዚህ ሁሉ ስራ ላይ ነው የሚውሉት። አንድ ስራ ነው የሚባለው። አንድ issue ወይም አንድ ጉዳይ 100ኛ ዓመቱን አከበረ ይባል እንጂ ብዛታቸው ስድስት ናቸው።
ስለዚህ በነጠላ ቢቆጠር በጣም ብዙ ነው።
አዎ፣ በነጠላ ብዙ ነው። የእሳቸው ከ500 በላይ ነው። መቁጠርም ተችሏል ይቻላልም list ስላለ ማለት ነው። ወደዚሁ ደግሞ ከዚሁ ሳንወጣ የእሳቸውን ስራ ስናይ ሌላ ርዕስ ነው። ይሄ ደግሞ የአክሱም ሐውልት መመለስ ቅድም ታሪካዊ የሆኑ event ኦች ማለፍ የለባቸውም በቴምብር አዎ መቀመጥ አለባቸው ሲባል የኢትዮጵያ ፖስታ አሁንም የአክሱም መመለስን አስመልክቶ ታሪክ አድርጎ ሰንዶ የያዘ ቴምብር አዘጋጅቷል። ስለዚህ ይሄም የአክሱም ሐውልት መመለስ ከ1937 የሄደበት ነው። ከ37 እስከ 98 የቆየበት፣ በ1998 ደግሞ የተመለሰበት ማለት ነው። እና ይህንንም ለማሳየት ይሄን ለታሪክ ለመዘከር የቴምብር ምን ያህል አስተዋጽኦ እንዳላት ለማሳየት በቪዲዮ አለ፣ በመጽሐፍ ሊጻፍ ይችላል። እንደዚህ እንደ visual ግን እንችንም ታሪክ ከዚሁ አስቀምጣ ማስተማር የምትችል ትልቅ ቁም ነገር ያላት ናት ማለት ነው።
ታሪኩን እኮ ጥሩ አድርጎ ሰንዶታል። ራሱ የቻለ ምስል ቅንብር እንበለው መሰለኝ።
Visual ነው የሚባለው። በቴሌቪዥን መስኮት መስላ የምታሳይ እንደማለት ነው።
ይሄ zigzag ግን ለምንድን ነው የሚሆነው ቴምብር ላይ?
አዎ፣ ቴምብር ላይ ይሄ ደስ የሚል ጥያቄ ነው።
ሁሉም ላይ እንደዛ ስለሚሆን?
አዎ፣ ቴምብር የተለየ ነው። የቤታችን አሰራር ራሱ በዚህ በ perforate በሆነ ወይም እንደዚህ ጠቃጠቆ ባለው የ receipt መልክ ቴምብር ቅድም እንዳልነው እንግዲህ ለፖስታ ቤት service ሲሰጥ ለመክፈያ receipt እንደማረጋገጫ ነው የምንጠቀምበት። ግን ከዛኛው ተጨማሪ አገርንም ሕዝብንም ሁሉ ነገር ማስታወቂያ ነች ብለን እንዳልነው ሁሉ ያኔ እንደዚህ አይነት ሳይሰራ ባዶ ሆኖ ነበር የሚሰራው እና ለ clerk ኦቹ እንዲቀደው ለመለጠፍ በጣም ይቸግራሉ እና አንዳንዴ ሁለተኛ ሶስተኛውንም ሊቀዱ ስለሚችል ብር ነው ያ ደግሞ ኪሳራ እንዳያልፍ perforate አይሪሻዊ ነው እንደውም የሰራው፣ በ1957 አካባቢ እንደዚህ ነው እንደዚህ የተሰራው። ይህንን horizontal and vertical እንደዚህ አድርጎ ሰርቶ አዎ፣ እንዲቀደድ ለመቅደድ ከዛ ለመለጠፍ እንድትመች እንደማለት።
ቅርጹ በአግባቡ እንዲሆን ነው። መጀመሪያ ላይ የፖስታ ፕሮቶኮል ወይም የመላላኪያ ፕሮቶኮል ነው እንጂ ገንዘብ እንደሆነ አሁን ነው ያወቅነው።
እንደውም ከህትመት ቤት ሲመጣ እንደ ባንክ እንትን እኮ በመሳሪያ ተጠብቆ የሚመጣው ገንዘብ ነው።
ተጠብቆ ነው።
ሚሊየን፣ 2 ሚሊዮን፣ 3 ሚሊዮን ሊሆን ይችላል። ሌላው ወርቅም ሊሆን ይችላል።
ወርቅም ሊሆን ይችላል።
አዎ።
አይ አስገራሚ ነው በጣም።
እና issue ነው እንግዲህ ያው ይሄ አሁን ለምሳሌ ኢትዮጵያ ለሰላም ያደረገችውን ጥረት ስናይ ከ League of Nation ጀምሮ ከዛ ደግሞ የ African Organization ምስረታችን እዚህ OAU ን የመሰረት ነው፣ አሁን AU ሆነው እንደዛ እያለ ዓለም አቀፍ ጉዳዮችን ሁሉ የሄድንበትን የሚያሳይ ነው ማለት ነው።
ስለዚህ የኢትዮጵያ ታሪክን ሁሉ በዚህ እናገኛለን።
እና ቴምብር ያው አውርተን አንጨርሰውም፣ ብዙ detail ነገር ነው ያለው። Anyway ግን ለማስረዳት ያህል እነዚህ እንደ sample የቦጋለ ስራዎች ናቸው።
ስለዚህ ያው ከዚህ በኋላ ያሉት እንዳለ የቴምብር ይመስላሉ ቅርጾች።
አዎ፣ ይሄ original ሌላውም ሰው እንዲያውቀው የሚደረገው ምንድነው original design ናቸው። እነዚህ በትልቁ ቴምብርን ብዙ ሰው በዛች መልኩ፣ በዛች level፣ በዛች ሚሊም ማያውቃት ስለሆነ እንደዚህ አይነት ስራዎችን ለሙዚየሙም ገቢ በመሆናቸው display ለማድረግ፣ ለማየት፣ እንደዚሁ ደግሞ detail ኡን ለማየት ስለሚረዳ exhibit ይደረጋሉ ማለት ነው።
እነዚህ በደንብ ባህልን የሚገልጹ አይነት ነገሮች ይመስላሉ።
እንደዚህ የሚገርመው ጄዲ ቦይስ የሚባለው ፈረንሳዊ ብለን ኢትዮጵያዊ ባለቤት አግብቶ ይኖራል ያልነው ነው። እሱ ደግሞ ወደ 40 ዓመት ያህል ኢትዮጵያ Tourism Organization ውስጥ ይሰራ ነበር። ስለዚህ ይህንን ነገር በደንብ የኢትዮጵያን ነገር በደንብ አውቆታል። ስለዚህ ያንን ነገር በትክክል depict አድርጎ ይሄ እኮ እያንዳንዳችን ቤት ውስጥ ያለ እስኪመስለን ነው ያስቀመጠው detail ኡ። ይሄ የቦጋለ ስራዎች ናቸው። እነዚሁም ራሱ የሳጠራ ስራውንም እንደዚህ ነው። ስለዚህ ይሄ craft ላይ indigenous knowledge የምንለው ሀገር በቀል እውቀትን እንዴት አድርገን በቴምብር አድርገን ማሳየት ማስቀመጥ እንችላለን። ከዛ በኋላ ደግሞ ለፖስታ ቤት የኢኮኖሚ ጥቅም ነው። ሙዚየም ሲቀመጡ ደግሞ ትምህርታዊ ነገር የሚሰጥ ነው እንደማለት ነው።
በጣም ብዙ ባህላችንን የሚጠቅሱ ነገሮች ናቸው ያሉት እዚህ ጋር ያሉትን ያሳያሉ።
በጣም በጣም።
ሁሉንም ነገር አመጋገባችንን፣ ቤት አሰራራችንን የሚያሳዩ ናቸው። እሺ፣
ይሄ ደግሞ እነዚህ የ indigenous knowledge በተለይ ደግሞ ሀገር በቀል የሆነውን የዛፎቻችንን ነው በዚህ ቴምብር ያስቀመጡት። እነዚህ insect ኦች ይህን showcase ትንሽ ለየት የሚያደርገው ቅድም የአርቲስት ሎሬት አፈወርቅን አውርተናል፣ የቦጋለን አውርተናል። ይሄ ደግሞ የፋሲል ዳዊትና የአብይ መኮንን ስራዎች ናቸው።
የተለያዩ ካነሳናቸው ባለሙያዎች።
የተለያዩ አርቲስቶች ስለሆነ እነዚህ እንዳለ ደግሞ የተቀመጠው በአህጉር ነው የከፈልናቸው።
እሺ፣
ይሄ የኤዥያ part ነው፣ የቻይና፣ የጃፓን እና የኮሪያ ነው የሚለውን ነገር።
ከነሱ የመጣ ነው ይሄ። ጥሩ።
Canceling machine ይባላል። ይሄ የጀርመን ነው። ቅድም እዛ showcase ውስጥ ያየነው በእጅ የምንመታት አለች። ቴምብሯ ለአንድ ጊዜ ብቻ እንድታገለግል ከዚህ ተነስታ እዚህ ደረሰች የሚለውን የምታሳይ ነች።
ማህተሟ
በኋላ ላይ ወደ ማሽን ሲቀየር ነው። ይሄ ከጀርመን ሀገር ተገዝቶ የመጣ ነው። ይሄኛው ደግሞ ከእንግሊዝ ሀገር ተገዝቶ የመጣ canceling machine የሆነ ምልክት ይሰጣል። በዛውም ይሄ ማሽን መሆኑ ደግሞ ለመቁጠርም ይረዳል። በፊት የእጅ ላይ ማንም ሰው አስታውሶ ይህን ያህል ደብዳቤ በዚህ ሄደ ምናምን ለማለት ያስቸግራል።
ወጥቷል።
ይሄ ግን count ያደርጋል። ልክ እንደ መኪና ኪሎ ሜትር እንደማለት ነው። ምልክትም እየሰጠ
ስለዚህ በራሱ ነው ሁሉንም ነገር የሚጨርሰው ማለት ነው።
በራሱ ነው ሁሉን ነገር። እዚህ ጋር ብቻ stamp ኡን ፖስታ ይደረግለታል፣ ይደረደራል፣ እያስገባ እያደረገ ምልክት እየሰጠ ድጋሚ ግን እንዳንጠቀም እያደረገ ይሄዳል። በዛውም count ያደርጋል እንደማለት።
የዘመኑን ቴክኖሎጂ ነበር።
አዎ ይሄ ከእንግሊዝ የመጣ ነው። ይሄ ደግሞ ከጀርመን የመጣ ነው።
አገልግሎታቸው አንድ አይነት ነው።
አገልግሎታቸው አንድ ነው። ይሄም እንደዚህ ፎቶ ላይ እንደምናየው እንዲህ ሲያስቀምጥለት ምልክት እየሰጠ በዚህ count እያደረገ ወደዚህ ያዞራል ማለት ነው።
ስለዚህ ዞሮ ዞሮ እዛ ድጋሚ ጥቅም ላይ እንዳይውል የሚያደርግ ብቻ ነው።
አዎ የኤዥያን አይተናል። በአህጉር ነው የከፋፈልናቸው። ከዛ North America፣ South America፣ Europe አለ፣ የአፍሪካ እያለ በዚህና በዚህ side ያስቀመጥናቸው ናቸው። አንዷ እዚች ጋር ለየት አድርገን የምናያት እንግዲህ የኮሪያ stamp ናት። በ1943 በእኛ አቆጣጠር ለምሳሌ ኢትዮጵያ ከሌሎች 22 ሀገራት ጋር ሆና South Korea ሄዳ ለጸጥታው ተሳትፎ ያደረገችበት internationally በ UN ስር ሆና የሄደችበት ስለሆነ ያኔ ኮሪያ ሰላሟን ስታገኝ ደግሞ ምንድን ነው ለሌሎችም ሀገራት እንዳደረገችው የምስጋና stamp ስላወጣች thanks stamp ብላ ይህንንም የእኛን flag የያዘ ቴምብር አውጥታለች።
ባንዲራችን አለ ይታየኛል።
አዎ የ22 ሀገሮች ናቸው። በአምስት ዙር ነው ኢትዮጵያ ተሳትፋ እንትን ያለችው። ኮሪያን ከዛ በኋላ ከኛ ጋር ያላቸው relation ደግሞ ግንኙነት እጅግ የጠነከረ ነው። ኮሪያ ትምህርት ቤት፣ ኮሪያ ሆስፒታል፣ ኮሪያ ሙዚየም 6 ኪሎ አካባቢ የተከፈተ አለ። ይሄ ሁሉ ምንድን ነው እንግዲህ ያኔ በሰራናት መልካም ውለታ፣ ምክንያቱም አይያዙ እንጂ የሞተ ዋጋ የከፈለ ኢትዮጵያዊ ስላለ ያንን ግምት ውስጥ ከተው የምስጋና stamp ያወጡበት ሁኔታ ነው ያለው ማለት ነው።
ይሄ አሁን ዞሮ ዞሮ ቴምብር በየቤቱ በየሀገራቱ ስለሚሄድ በትልቁ ተደራሽ የተደረገበት አሪፍ ጥሩ የመገናኛ እንትን ነው።
የማስተዋወቅም ስራ ነው። ኢትዮጵያ አንድ stamp አተመች ማለት ለ195 ሀገር ሰጠች ማለት 195 ሀገር ህዝቦቿ እንዲያውቅ አደረገች ማለት ነው።
ማናት የሚል ጥያቄ አይፈጠርባቸው።
ታሪኳን
አይ ደስ ይላል። ግን የገረመኝ የነበረው የአንድ አምስት አራት ያክል ቴምብሮች አንድ እንትን ላይ ሲለጠፍ ያለው አንድ ፖስታ ላይ አንድ መልእክት ላይ እና አንድ ብቻውን አይበቃም ወይ?
እዚህ ጋር
ለምንድን ነው ብዙ የሚደረገው?
እንደ ርቀቱ ዋጋው ስለሚወሰን ምናልባት በኪሎ ሜትር በኪሎ ሜትር ይህን ያህል አሁን በቅርብ ያለው አዋሳ፣ ከዛ በኋላ ድሬዳዋ፣ ከዛ እንዲባል ሀረር ቢባል አንድ አይነት ስለማይሆን ሳንቲሙ ያ ተደማምሮ እንዲመጣ ሁለትም ሶስትም ሊሆን ይችላል።
በኪሎ ሜትር ነው።
ባለ 1 ብር ከሆነ ለምሳሌ ሁለት 50 መለጠፍ ላያስፈልግ ይችላል። 1 ብሩን አንድ መለጠፍ ይቻላል ማለት ነው።
አንድ ብር አለ። እሺ፣
እዚህ ጋር ያለው ደግሞ ቴምብር ትንሽ ለየት የምትለው ይሄኛው አርቲስቶች ናቸው፣ የውጭ ነው፣ painting ነው። ግን ማንን ያወጡት እኛ ጋር በጣም ስለሚጎል መሰራት ስላለበት painters፣ ታዋቂ painter ኦችን painting ኣቸውንና የራሳቸውን portrait መሰራት አለበት። አሁን እኛ የሎሬት እና የነጋሽ ቦጋለ አሁን ምን መሆን አለበት? At least ቴምብር ላይ ራሳቸው መውጣት መቻል አለባቸው።
ወጥተው እንደ የእነሱም ስራ እንዲታይ።
አዎ፣ አንደኛ የሰሩት ስራ አገር አቀፍ ዓለም አቀፍ እውቅና ያለውም ስለሆነ ማለት ነው። የውጭ ሀገሮቹ ግን እንደዚህ ያደርጋሉ ማለት ነው። እቺ የመን ላይ የምናያት የወርቅ ቴምብር ልክ እኛ እዛ ያለን፣ ይሄ ግን ስፖርት ነው። Olympic and winter የ winter ውድድር ላይ አሸናፊ ስለሆነ የመን ሀገር የወርቅ ቴምብር ሰርተው ነው እንደማለት ነው።
ስለዚህ ሌላ ከራሳችን ውጭ ሌላ የወርቅ ቴምብር አለ።
አለን ማለት ነው። ይሄ ደግሞ ወርቅ medal እዚህ ጋር ማውራት ያለብን እኛም ትልቁ ባለፈው ዓመት የሰራነው የሚያኮራ ስራ የደራርቱን በቴምብር አትሌት ደራርቱን በቴምብር ወጥታለች።
አትሌት ደራርቱ ቱሉ። እሺ፣
ከሴት እሷ አልወጣችም ነበር። አትሌቶቹ ማን ነው? አበበ ቢቂላ ወጥቷል፣ ኃይሌ ወጥቷል። ደራርቱ ግን አልወጣችም። ከሴቶች ሌላ አልወጡም። አሁን ስለወጣች profile ኣችንም ከፍ ይላል ማለት። ነገር ግን የኢትዮጵያ ፖስታ አሁን ሌላ እየሰራ ያለው ነገር በሯጮች ብቻም ሳይሆን በሌላም መሰራት አለበት በስፖርቱ ዘርፍ ብሎ የመንግስቱ ወርቁ የሚባለውን የኳስ ተጫዋች አሁን ለማውጣት ዝግጅት ላይ ነው ማለት ነው።
በየዘርፉ እውቅና ያላቸውን ሰዎች መልሶ በዚህ በታሪክ መዝገብ
ዓለም አቀፍ እውቅና፣ አህጉራዊ እውቅና፣ አዎ በዚህ መስቀል ማስገባት ለእኛም collection ኑም ይጨምራል። አንደኛ profile ኡም የሚዳሰሰውም ነገር ብዙ ይሆናል እንደማለት ነው።
ሌሎቹ ጋር ያለው ተሞክሮ ለእኛም ይጠቅማል። ጥሩ ነው።
ይጠቅማል። ለዚህ ነው የውጭ ሀገር እዚህ መኖሩ ማለት ነው።
እሺ።
ይሄ ደግሞ በጣም አስገራሚ ነው። ይሄን እዚህ ላይ ብዙ መሰራት ያለበት ብለን የምናምነው ይሄ የኢትዮጵያና የህንድ ዲፕሎማሲ relationship 60ኛ ዓመታቸውን ሲያከብሩ ቴምብር የወጣበት ነው። በጋሽ ቦጋለ የተሰራ ነው። በ2008 በፈረንጆች የወጣ ቴምብር ነው። አገልግሎቱ ላይ ውሏል ማለት ነው። ብዙ የለንም እዚህ ቤት። ለምንድን ነው? የቻይና አለን፣ ኢትዮ ቻይና አለ፣ የሩሲያ ጋር ኢትዮ ሩሲያ አለን፣ የኢትዮ ህንድ አለን። እንዲሁ በጣም ሰፋ ባለ የዲፕሎማሲ relationship ስናስብ ከበርካታ ሀገሮች ጋር ባለን ወዳጅነት ቴምብሮችን ማውጣት ያስፈልጋል። ይሄ እንደ sample በጣም በቁጥር ትንሽ ሆኖ የተቀመጠ ነው ማለት ነው።
ስለዚህ የሀገራቱን ባንዲራ ይዞ ውስጡ ያሉት ሀሳቦች ተካተውበት
አዎ፣ እነዚህ እንግዲህ ይሄ ዲዛይነሩ እንግዲህ ያስባል፣ ጥበቡን ይጠቀማል።
በደንብ
ዝም ብሎ አይደለም ያለውን የምንለው ከዚህ አንጻር ነው። አሁን እኛ ጋር የተለየች አደይ አበባን ሲያወጣ እዚህ ጋር ደግሞ lotus የምትባለውን የእነሱን አበባ ነው ያወጣት።
አበባ።
ይሄ ደግሞ በጣም በዓለም ሕዝብ ተጎብኚ የሆነውን ታጅ መሀል ሲያነሳ እዚህ ጋር ደግሞ ላሊበላን አስቀምጧል ማለት ነው። ይሄ ደግሞ flag ኣችን emblem ነው ማለት ነው እና በጣም በተለየ መልኩ ረቀቅ አድርገው ነው የሚሰሩት። ይሄ እንግዲህ በአቶ ቦጋለ የተሰራው በዛን ጊዜ ለህንድና የኢትዮጵያ diplomatic relation 60ኛ ዓመታቸውን ሲያከብሩ እንደማለት ነው።
አይ በጣም ጥሩ ነው እንዴ! እያንዳንዱ ነገር ላይ የገባ ነው። ታሪክንም ባህልንም እንደዚሁም ደግሞ ሀገራዊ ጉዳዮችን፣ ዲፕሎማሲን፣ መልእክቶችን ብዙ ነገር ይዟል።
ዲፕሎማሲም በጣም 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 አይደለም።
ፖስታና እንትን ብቻ አይደለም፣ ስዕል ብቻ አይደለም።
በቴምብሯ የምትሰጠው ቅድም ያለው multidisciplinary የሚባለው በርካታ ይሄ ዘርፈ ብዙ እውቀቶችን የምናገኝባት ትንሽዬ መስላ የጥበብ art ነች ማለት ነው። ይሄ እንግዲህ North America፣ South America ያልነው ነው። በተመሳሳይ ይሄ የሩሲያና ኢትዮጵያ፣ ሩሲያ በነገራችን ላይ ሶስተኛ ነች ዲፕሎማሲ relationship ስንፈጥር፣ አንደኛ ፈረንሳይ፣ ጣሊያን፣ አንደኛ ጣሊያን፣ ፈረንሳይ፣ ከዛ በኋላ ሩሲያ በሶስተኛ ደረጃ ኤምባሲዋን ዘርግታ ዲፕሎማሲ relation የፈጠርንባት ስለሆነ 120ኛ ዓመታቸውን ሲያከብሩ ያወጡት ቴምብር ነው ይሄ። ስለዚህ ቴምብር በብዙ መልኩ ወዳጅነትን፣ አገር አገርን፣ ህዝብ ለህዝብንም እንደዚሁ የምታስተሳስርናት ያነሷቸው ነገሮች እዛም ያለ እኛ ጋም ያለን ለማሳየት ነው።
ያሉትን ጀግና የሆኑ የየሀገሩን ተወካዮች።
ጀግና የሆኑትን አንስተዋል። እዚህ ጋር ደግሞ castle እንደዚህ የጎንደርን ተመሳሳይ እዛ ነው። ያ ደግሞ stele የሚባለው የባህላዊ እቃዎቻችንንም ለማሳየት ነው። ስለዚህ በዚህ አጋጣሚ ነው እቺ ተለጥፋ ስትሄድ የኢትዮጵያንም የሌላውንም ወዳጅነት ከማሳየት ሌላ ያለንን ባህላዊ እና ተፈጥሯዊ ነገሮችንም እያስተዋወቅን ነው። ቴምብር አምባሳደር ናት የምትባለው እንደውም በዚህ አጋጣሚ ነው። ብዙ ነው ዘርፈ ብዙ ስም
ትክክለኛ አምባሳደር ጥሩ ስሟ ነው። አምባሳደር የሆነ ቴምብር ነው ያለን። አይ ደስ ይላል።
እና አሁን ሌሎች ኤምባሲዎችም መጥተው እንደዚህ አይነት ዲፕሎማሲ relation ኣቸውን አጠናክረው ለማስኬድ፣ ታሪካቸውን ለማስቀረት ከኢትዮ ፖስታ ጋር መጥተው ቴምብር እንዲያትሙ ቢነሳሱ ጥሩ ነው ብዬ አስባለሁ።
ጥሩ እሺ።
እነዚህ በ hair style የተሰሩት የጸጉር ጌጥ በሚል አሰራር የቦጋለ በላቸው ልጆች ናቸው።
የራሳቸው ልጆች ናቸው።
የራሳቸው ልጆች ናቸው።
የጸጉር አሰራር style ኡ ብቻ መስሎኝ ነበር።
የጸጉር አንድ ወንድና ሁለት ሴት ልጆች እንዳሉት ያሳያል።
እሺ።
ይሄ የቁንጮ የሚለው ነው። ጋሜ ሳዱላ ያገባች ያላገባች።
የጸጉር አሰራርን በልጆቻቸው አድርገው አሳይተዋል።
ብዙ ጊዜ ምንድን ነው እዚህ ሀገር ይቻላል፣ ሰው ሳይሞት ቴምብር ላይ መውጣት ይችላል። አሜሪካን ሀገር ለምሳሌ አይፈቀድም። አንዱ ፕሬዚዳንቶች ከሞቱ ከ5 ዓመት በኋላ ነው ቴምብራቸው የሚወጣው እንደማለት።
እሺ።
እኛ ጋር ግን አሁን በዚህ ተሞክሮ ግን ተነስተን ምንድን ነው ቅድም ያልናቸው አቶ ቦጋለ በቴምብር ላይ እንዲወጡ አርቲስቶቹን እንደገና ታዋቂ ታዋቂ ሰዎች አሉ። የግድ ቴምብር የሰሩ ሳይሆን በዓለምም በአገራችንም እጅግ የተከበሩ ስራ የሰሩ ሰዎችን ማውጣትም እንደዚህ በዛው ለማስተዋወቅም ይጠቅማል። ለቤተሰቦቻቸውም ታሪካቸውም በዚህ አጋጣሚ ማኖር ይቻላል ማለት። አንዳንድ ጊዜ ሙዚየሞች እንግዲህ ይሄ የተለያየ ሰዎች አባቶቻቸው እናቱ ፎቶ ሲያዩ ትዝታቸውን የሚቀሰቅስ ነው እና ከእውቀትም ከአንዳንድ ነገር ማስተላለፍም ሌላ ትዝታም ቀስቃሽ ነው።
ተስለን
Memory የሚባለው ሙዚየም ውስጥ በተቀመጠለት ሁኔታ።
የታሪክ አካል ናቸው እነሱ ራሳቸው። ጥሩ ነው፣ ቆንጆ ናቸው እነዚህ። እሺ። እሺ።
እቺ በጣም የሚገርመው ይሄ እንዳለ የአርቲስቶቹንም ጥበብ የምናይበትና የቴምብር ኤግዚቢሽን ኢትዮጵያ በተለያዩ ዓለም ሀገራት አዘጋጅታ በዚህ በጥበብ ስራዋ የውበት የ aesthetic እንደገና ደግሞ ኢትዮጵያ ቴምብር ወካይ ነው በሚል በተለያየ መስፈርቶች አሟልታ ስላሸነፈች የኢትዮጵያ ፖስታ ይዞት የመጣው award ኦች ናቸው እነዚህ። ልክ እንደ ሌላ አይነት ውድድሮች ማለት ነው። Medals እና ኤግዚቢሽን ላይ ተካፍላ ያገኘቻቸው ስለሆነ ይሄ ትልቅ ክብር ነው ማለት ነው።
ከሀገራት የተሰጣት ስጦታ ሽልማት ነው ማለት ነው።
አዎ፣ ሌሎች ሯጮች ሮጠው እንደሚያሸንፉት የሆነ ነገር ውድድር እንደሚደረገው የቴምብር ውድድርም አለ።
ስለዚህ በቴምብር
ስለዚህ በቴምብር አሸንፋ ከተለያየ ዓለም ሀገራት ተወዳድራ ቴምብሮቿ ማለትም የእነዚህ የታላላቅ ሰዎች ዲዛይን ስራ ዲዛይኑ አምሮ ወይም ደግሞ የኢትዮጵያን ሕዝብ ወክሏል ስለተባለ ስለታመነበት የተሸለመቻቸው ሽልማቶች ናቸው። እንዲህ አይነት ነገር ወደፊትም ያው እንዲቀጥል ጥረት እናደርጋለን።
አይ በጣም ሰው ግን እየመጣ ይጎበኛል። እንዴት ነው ልምዳችን?
አዎ፣ የኛ ሰው ብዙ ኢትዮጵያዊ የመጎብኘት ባህልም የለውም። ለነገሩ እኛ የምናደርገው ሁል ጊዜ ከትምህርት ቤት ተማሪዎች ጋር ደብዳቤ በመጻጻፍ በበጋ ላይ ተማሪዎቻችን ትልቆቹ stakeholders ናቸው። ግን እንደውም ሰው እንዲጎበኘው በማሰብ ቅዳሜና እሁድ በፊት ዝግ ነበር። ጭራሽ ቅዳሜና እሁድ እንዲከፍት ለምን ሰው ያለው ጊዜ ቅዳሜና እሁድ ነው።
ቅዳሜና እሑድ ነው።
ከሰኞ እስከ ዓርብ ስራ ሰርቶ የደከመውን ሰውነትና አእምሮ ለማሳረፍ ለመዝናናት እንዲመጣ ክፍት ነው። አዎ፣ አልፎ አልፎ ሰዎች ይመጣሉ። ግን አሁንም ቢሆን መግቢያ ክፍያ አለው።
መግቢያ ያለው
ተማሪ 10 ብር ይከፍላል።
ውድ ነው፣
ለተማሪ 10 ብር፣ ለኢትዮጵያዊ 50 ብር፣ ለፈረንጅ ደግሞ 150 ብር ይከፍላል።
10 ብር ነው።
ይሄ ከሌላው አንጻር ሲታይ በጣም ርካሽ
ስለዚህ ለውጭ ሀገር ዜጎች ራሱ 50 ብር ከሆነ 50 ብር ነው፣ 150 ብር ለሀገር ውስጥ ዜጎች ደግሞ 50 ጥሩ ነው።
150 ብር ነው። አዎ። አንዳንዴ እንዲህ በ group መጥተው እንዲጎበኙ ሲፈለግ ደግሞ እኛ ገንዘቡ ላይ አይደለም ትኩረቱ። ዋናው የኢትዮጵያ ፖስታ ታሪኩ እንዲታወቅለት የዕለት ተዕለት ተግባሩ ስራው አሁን ምን እየሰራ ነው አሁን ድረስ right now የሚለውን ነገር በሙዚየም ውስጥ ነው የሚዘከርለት። ቅድም እንዳልኩት ሙዚየም heart ነው። Heart ነው ማለት ልቡ ነው ስንል ያለውን እስከዛሬ የነበረውን መረጃ ከጥንት ጀምሮ እስካሁን ድረስ የሚዘክርለት፣ ትምህርት የሚሰጥለት፣ የሚያዝናናለት ስፍራ ስለሆነ በዚህ አጋጣሚ ምንድነው ሰዎች መጥተው የግድ ክፈሉ መባል አይጠበቅበትም።
ጥሩ ነው።
ፖስታ ቤቱም ያንን የሚጠብቅ አይደለም። Informal education center ነው እንጂ ለ profit የቆመ ስላልሆነ በሚል ነው። ግን እንግዲህ ብዙ ሰው ይህንን ካየ እንደሚጎበኘን ተስፋ እናደርጋለን።
አዎ፣ አይ የእድሜ ጠገብ የመገናኛ ዘዴያችን አንዱ በመሆኑ ጥሩ ነገር እናገኝበታለን ብለን ተስፋ እናደርጋለን።
አዎ፣ በጣም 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 ብዙ፣ አዎ፣ በጣም ብዙ፣ አዎ።
ይመጣሉ የሚል እምነት እናያለን።
ይሄ የእናንተን ሚዲያ ራሱ አይተው ሰዎች ብዙ ነገር፣ ብዙ ተቋማት ራሱ ቴምብሮቻቸውን ለማሰራት፣ በዛው ለመጎብኘት፣ ትምህርት ቤቶች እንደዚሁ። በተለይ ደግሞ እኛ አሁን እየሰራንበት ያለው እንደ ፕሮጀክት ከ fine art school እና እንደዚህ የጥበብ ስራ ያላቸው ተቋማት መጥተው ለተማሪዎቻቸውን ይሄ እንደ ላብራቶሪ እንዲሆናቸው በማገዝ ላይ ነን። ይህንን ደግሞ በሚቀጥለው ዓመት በስፋት እንሄድበታለን ብለን እናስባለን።
በጥቂት ቦታ ላይ ብዙ ጥበብ የሚታይበት ትልቅ ቦታ ይመስለኛል። እኛ ማየት፣ መንካት፣ መዳሰስ ያልቻልነው ብዙ የሚጎበኝ ነገር እንዳለ ይታየኛል። እኔ ራሴ ያልነካናቸው ነገሮች አሉ። ለምሳሌ አሁን የሚዛኑን አላነሳ ነው። ለምንድን ነው ሚዛን የሚመዘን የነበረው? ፖስታ ተመዝኖ ነበር አይደል የሚሄደው? አሁን ኪሎ ያነሳል እሱ።
አዎ፣ ሚዛን የመጣበትን ታሪኩን ስናስበው በፊት ላይ ተቆጥሮ ነው። እንዲህ number of sheet ይባላል። ሰው ወረቀቶቹ ተቆጥሮ ነበር እና ይሄም የሆነው እንግዲህ ሰዎች መክፈል አቃታቸው። ለምሳሌ በእንግሊዝ ሀገር እንደ አሳዛኝ ታሪክ ተብላ የምትወራ ዓለም የሚያውቃት ታሪክ አለች እና አንድ አፍቃሪዋ ደብዳቤ ልኮላት እሷ ያኔ ከፋይ እንግዲህ ያኔ እነሱ ናት ተቀባይ ስለሆነ ያ ሁሉ ቆጥራ ይሄን ያህል ክፈይ ስትባል መክፈል አልችልም ስትል ሮናልድ ሂልድ የሚባለው ሰውዬ ቆሞ አዝኖ ማለት ነው። ይሄንን ምንድን ነው ያደረገው? አይ እንደዚህ መሆን የለበትም፣ ስስ ወረቀት ላይ ሆኖ ተመዝኖ ነው ብሎ weight የሚባለው ነገር ከዛ balance የመጣበት ምክንያት ከዛኛው አሰራር ሌላ አሰራር ማምጣት ስለነበረበት ይህን create አድርጎ ነው። እና አሁን ምን ያደርጋሉ ሰዎች? በስስ ወረቀት cross writing የሚባል አለ። እንደውም እንደዚህ ይጽፍና ከዛ ደግሞ እንደዚህ በጀርባው ደግሞ በሌላ አዎ፣ የተገኘ ሁሉ እንዲነበብ ይደረጋል።
ክፍተት ላይ ሁሉ ይጻፋል።
እና ከዛን ጊዜ ጀምሮ ያኔ ማህበረሰቡ መክፈል ስለማይችል እንደ solution የመጣ የዛሬ 1840ዎቹ እና 50ዎቹ ላይ ሚዛን የምትባል ነገር ለፖስታ ቤት tools ሆነች ማለት ነው። ሌላም ሌላም detail ታሪኮቹን ብናወራ ሰፊ ነው። ግን
ሳጥን እሺ፣ የ50 ኪሎ ሳጥን ጉዳይ
ሳጥኑ የኛ ሳጥን ምንድነው ክብደቱ እንዳልሽው ብዙ ከ50 ኪሎ በላይ ነው። ሳጥን የሚደረገው ድሮ መሀከል ቦታ ላይ ይደረግና ፖስተኛ ፖስታ የሚልክ ሰው መጥቶ ፖስተኛ ይጠብቃል። ያንን ፖስታ ቅድም እንዳስገባሹ ይገባል እንደማለት ያ እንዳይወሰድ በሌባ ክብደት እንዲኖረው ይደረጋል።
50 ኪሎ ተሸክሞ
አይሄድም ያንን ሁሉ እንጂ የአሁን እኮ የፖስታው ሳይሆን የመልእክቱ ለዛ ሰው መድረስ የሚባለውን value ለማሳየት ነው። ያን የሚያክል huge ነገር አድርጎ በኋላ ላይ እየቀነሰ እየቀነሰ መጣ። ሲጀምሩት ለነገሩ እንግሊዞቹ በበራቸው ላይ ስንጥቅ አድርጎ ሰው እንዲከት በበራቸው ነበር ፖስታ የሚደረገው። ግን ተመልሶ ደግሞ እነሱ ፖስታ ለመላክ ሰውየውን እነሱ ማግኘት አይችልም፣ ማንኳኳት ግንባቸው ላይም አድርገው ነበር። በኋላ ላይ ነው ይሄ የሳጥን ጉዳይ መጥቶ የሆነ አይነት ከተማ center ላይ እናርግ፣ postman ደግሞ ይጠብቅ ከ4 ሰዓት እስከ 10 ሰዓት፣ ከዛ የፖስታ ቤቱ ሰው መጥቶ ሲሄድ እሱም ስራዬን ጨረስኩ ብሎ ተነስቶ ወንበሩን ይዞ ይሄዳል ማለት ነው። እና detail እያንዳንዳቸው material history አላቸው ከበስተጀርባቸው ማለት ነው። እና ብዙ ሰው ቢመጣ ይሄንን ነገር እየተዝናና edutainment የሚባለው
ትዝታውን እያስታወሰ፣ ምክንያቱም የብዙዎች ትዝታ ስላለ ያልኩት።
በጣም የብዙ ትዝታ።
አሁን መገናኛ ዘዴዎቹ በጣም ቢሰፉም ቢቀሉም ቴክኖሎጂ ቢመጣም ግን ደግሞ ትዝታ አለበት። እንደገና አሁንም ደግሞ ፖስታ ቤቱ ብዙ አገልግሎት እየሰጠ ከመሆኑ ጋር ተያይዞ አልቀረም። አሁንም በጥቅሎች ስራዎች ስላሉ ትዝታም አለበት፣ አሁንም አለበት። በጣም ነው የማመሰግነው።
በተለይ ደግሞ ፖስታ ሙዚየም የሚመጡ የወታደር ቤተሰቦች ሲመጡ እንዴት ያለ ትልቅ ታሪክ አላቸው መሰለሽ። እና እንዲህ እንዲህ አይነቱ ራሱ እኛን የማናውቀውን ነገር አውቀኑ ለሌላ እንድናወራ ያደርጋል። እያንዳንዱ ሰው እንዳልሽው በትዝታ የተሞላ ነው። በፊት ያደረገውና ያለፈበትን ነገር ሲያይ ደግሞ እጅግ ደስ ይለዋልና አሁንም በተደጋጋሚ መጥተው እንዲጎበኙን ደግሞ ይህንንም እውቀት share እንዲያደርጉ ትልቅ መልእክት አስተላልፋለሁ።
እሺ አቶ ደረጀ፣ በጣም ሰፊ ቆይታ ያደረግነው ጥሩ ጊዜ ነው። እኔ ተመችቶኛል፣ ደስ ብሎኛል። ሌሎችም የሀገራችን ዜጎች መጥተው ቢጎበኙ ደስ እንደሚላቸው ተስፋ አድርጋለሁ። ስለ ቆይታችን በጣም ነው አመሰግነው። እግዚአብሔር ያክብርልኝ። እሺ ሰላም ይሁኑ። እሺ ውድ የፋና ፖድካስት ቤተሰቦች፣ እንግዲህ በፖስታ ሙዚየም ተገኝተን በሙዚየሙ ያሉ ታሪካዊ፣ ባህላዊ፣ ሀገራዊ፣ ዲፕሎማሲያዊ ጉዳዮችን የጎበኘንበት ጊዜ ይህንን ይመስል ነበረ። ቅድስት ዘውዱ ከመላው የካሜራና የ directing ባለሙያዎች ጋር ቆይታ አድርጌያለሁ። ስለነበረን ቆይታ ከልብ ነው የማመሰግነው። ሰላም ቆዩን።